ሰላም የዋይዲ ሙቪ ቤተሰቦች፣ ዛሬም እናንተ ትወዱታላችሁ ብለን ያሰብነውን The Chase የተባለ ልብ አንጠልጣይ ፊልም ይዘንላችሁ መጥተናል። ቪዲዮ እንደምትወዱ ስለማንጠራጠር like እና subscribe በማድረግ ጀምሩት። ይመቻችሁ። ጃክ አንደርም ወደ gas station ከደረሰ በኋላ ነዳጅ ለመሙላትና ለመንገድ የሚሆን ሲጋራ ይገዛል። ከከፈለ በኋላ መኪናውን ለማየት ሲዞር ሁለት ፖሊሶች ወደ ውስጥ ሲገቡ ይመለከታል። አስተያየታቸው እንደ መጨነቅ አደረገው። ነገር ግን ጭንቀቱን ላለማሳየት ሞከረና ባለሱቁን ቅያሪ እንዲሰጠው ጠየቀው። ነገር ግን ሰውየው እየጣረ እያለ የብር ሳጥን ውስጥ ያሉ ሳንቲሞች ሲወድቁ የፖሊሶችን ትኩረት ሳበ። ከዛም ሬዲዮ ላይ የ silver ቮልስዋግነር መኪና ስርቆት ሲሰሙ አስፓልቱ ላይ የተመሳሳይ መኪና እና color ሲያዩ ጃክንም እንዲህ እንደሚነዳው ጠየቁት። ግን እሱ እግረኛ እንደሆነ ነገራቸው። በነገሩ የተደናገጠው ጃክም አጠገቡ የነበረች ሴት ላይ ቸኮሌት ከጀርባዋ በመሰካት ሽጉጥ በማስመሰል ያስፈራራቸው ጀመር። እናም ባለሱቁን የፖሊሶቹን ሽጉጥ ወስዶ ወደ ኪሱ እንዲከተው ነገረው። ከዛም እውነተኛ ሽጉጥ በማውጣት ፖሊሶቹም አይተውት ከሆነ ልጅቷ እንደሚገላት እያስፈራራ ታጋቿን በሷ ቀይ መኪና ላይ በመግባት ይነዳው ጀመር። በዛም ጊዜ በአንድ ሌላ መኪና ላይ ስለ ፖሊሶች እየተቀረጸ ነው። የቀረጸው መሪም ብዙ ስርቆቶች አሉ፣ ነገር ግን በሜጋ ሲቲ እንደሌለ እየተናገረ በሬዲዮ የስርቆት መልእክት ሲደርሳቸው እስከነ ካሜራማኖቹ በፍጥነት ወደዛ ተጓዙ። ማድሊን የጃክ ታጋች እንዲለቃት ነገረችው። ነገር ግን እሱ እሷ ብቻ የእሱ ማምለጫ እንደሆነች ነገራት። እናም የፈራችውን ሴት እንድትረጋጋ ነገራት። ነፃ መሆናችንን ካረጋገጥኩ በኋላ እለቅሻለሁ አላት። ነገር ግን ሲጋራ ለማጨስ ሲሞክር ላይተሩን በመጠቀም ጆሮ ላይ አቃጠለችው። በዛችም ቅጽበት እጇን ለማስለቀቅ ሲሞክር መኪናውን መቆጣጠር አቃተው። ከዛም ሽጉጥ በማውጣት አስፈራራት። ግን ላይተሩ መቀመጫው ላይ ወድቆ በሰከንዶች ውስጥ መኪናው በጭስ ተሞላ። በዛችም ቅጽበት ፖሊሶቹ በጣም ሲቀርቡት በፓርኩ አድርጎ ለማቋረጥ ወሰነ። በዛም ሰዓት ሰው ላለመግጨት በረጅሙ ክላክስ እየነፋ እያወዛወዘው ይነዳው ጀመር። ፖሊሶቹም እሱ ባቋረጠበት መንገድ በማቋረጥ መከታተላቸውን ተያያዙት። ማድሊንም በመኪናው መንገጫገጭ ምቾት ስላልተሰማት ጭንቅላቷን በመስኮት በኩል ስታወጣ፣ ፖሊሶቹ ግን ምልክት ልትሰጣቸው ሲመስላቸው እሷ ግን የበላችው ስላልተስማማት ልታስመልስ ነበር። በዛን ጊዜም ጃክ እንደ ማንኛውም ተራ ሴት እንዳላገተና የትልቅ ድርጅት አለቃ ልጅ መሆኗን እናም በቀላሉ ማምለጥ እንደማይችል ገባው። ምክንያቱም ፖሊሶቹ ለማምለጥ ብሎ ሳይሆን የቢሊዮነርን ልጅ ስላገተ ለብር ብሎ ያደረገው መሰላቸው። ጃክም ወደ ሜክሲኮ የሚወስደው መንገድ ላይ በፍጥነት ይነዳው ጀመር። ማድሊንም አመጿና ትዕቢቷን ትታ ከሱ ጋር መግባባት እንዳለባት እየገባት መጣ። ከዛም ባለሀብቱ የማድሊን አባት ወደ gas stationery በመሄድ ፖሊሶቹ የሚቻላቸውን ነገር በሙሉ እያደረጉ መሆናቸውን ጠየቀ። እናም በ CCTV ካሜራ የጃክን ማንነት ለማጣራት ሞከሩ። ጃክም ለ25 ዓመት የተፈረደበት እስረኛ እና ከእስር ቤት ሲቀየር እንዳመለጠ አወቁ። ከዚያም ፖሊሶቹ የሚችሉትን ሁሉ ማድረግ ጀመሩ። ሄሊኮፕተር ለመያዝና ስለ ወንጀሉ ዜና ለመዘገብ ያወሩ ጀመር። ከዛም በሁሉም የቴሌቪዥን ቻናሎች ላይ ይተላለፍ ጀመር። በዛም ምክንያት የተለያዩ አደጋዎች ተፈጠሩ። ጃክም ማድሊንን እንድትረጋጋ ነገራትና ቁጣ እንደሚጠላ ነገራት። ስራዎቹም ትክክል አይደሉም እያለ በባንክ ስርቆት ጊዜ በሌላ ከተማ እንደሚኖርና የልጆች ማጫወቻ ውስጥ እንደሚሰራ፣ ትክክለኛ ስርቆት ሲከሰት የአሻንጉሊት ማክስ አድርገው ስለነበር ከሱ ጋር ስለሚመሳሰል የጃክ አሰሪ ጠቆመችበት። ምክንያቱም በተመሳሳይ ልብስ ጃክን ስላየችው። በማጣራት ላይ ሳለም የጃክ አፓርታማ ውስጥ ልብሱን ስላገኙ case ኡ እንዲዘጋ ብለው ጃክን አሰሩ። አባቷን በመደወል ልጇ ደህና መሆኗን ለማረጋገጥ ሰውየው ጃክን 50,000 ዶላር አቀረበለት። ነገር ግን ጃክ አልተቀበለውም። ይህንም አባት ከማድሊን የእንጀራ እናት ጋር በመሆን እንዴት እንደዚህ አይነት ነገር ውስጥ ትገቢያለሽ በማለት ማድሊንን ተቆጣት። ነገር ግን ጃክ ወሬያቸውን አስቆማቸውና ለማድሊን ጠበቃ ቆመላት።
በዚህ ጊዜም ማድሊን ተገረመች። ምክንያቱም ማንም ሰው ከዚህ በፊት ለእሷ ጠበቃ ሆኖ አባቷን ያናገረላት ስለሌለ። የጃክም ጠበቃ ስለ ጃክ ሁኔታ በሰማ ጊዜ ከፖሊሶች ጋር በማውራት ማድሊን እንደማትጎዳ ነገራቸው። ምክንያቱም ጃክ እሷን የሚጎዳበት ምንም ምክንያት ስለሌለ። ከዛም ለጃክ በመደወል መኪናውን እንዲያቆመው እና እጅ እንዲሰጥ ነገረው። ግን ጃክ በዚህ ሁኔታ አልተስማማም። ምክንያቱም ላላጠፋው ጥፋት እስር ቤት መግባት ስለማይፈልግ። ግን ጠበቃው ከባንክ ዝርፊያ አልፎ ወደ ማህደሩ የመኪና ስርቆትና በእገታ ምክንያት ከ25 ዓመት ወደ እድሜ ልክ የሚለወጥበት ሲነግረው በንዴት ስልኩን ዘጋ። ስልኩንም በዘጋው ሰዓት ሌላ ስልክ ሲደወል ጃክ በሚገርም ሁኔታ ተደነቀ። ምክንያቱም በሌላኛው ወገን የሚያወራው ዜና አቅራቢ ሲሆን ነፃ interview እንደሚሰጠው ሲነግረው ጃክ ተስማማ። በዛው ጋር ሲያልፉ የነበሩ ሁለት ሰዎች ወንጀሉን ሲያዩ ጀግና በመሆን ሌባውን ለመያዝ ሲሞክሩ መኪናቸው ይገለበጥባቸዋል። ነገር ግን ሁለቱም በሕይወት ይተርፋሉ። ማድሊን እዛ gas station እያሉ ሲያስፈራራት የነበረው በቸኮሌት እንደሆነ አወቀች። ቃላቶቹም ይገባት ጀመር። ለሱ ያላትም ስሜት እየተለወጠ መጣ። ማድሊንም ቸኮሌት ለሱ በማካፈል እና አንገቱን የተጎዳውን አጸዳችለት። ጃክም ያያትና በሌላ ጊዜ ቢገናኙ ኖሮ ለ date እንዲወጡ እንደሚጠይቃት ነገር። እሷም ስለ ግል ሕይወቱ መጠየቅ ጀመረች። የመጨረሻዎቹ 2 ዓመቶችን እውነቱ ተረጋግጦ ነፃ እስከሚወጣ እየጠበቀ እንደነበር ይነግራታል። በመሃልም ሳይታሰብ አንገቱን ትስመዋለች። ጆሮ ጋር ጠጋም በማለት ፍቅር እንዲሰሩ ትጠይቀዋለች። በፍቅርም ተመሳስጠው መኪናውን እያወዛወዙ ይሄዳሉ። በዚህም ምክንያት ፖሊሶች ግራ ይጋባሉ። አመሻሽ ላይ ማድሊን እሷም ወደ ሜክሲኮ መሄድ እንደምትፈልግ፣ ምክንያቱም እዚህ ምንም የሚይዛት ነገር ስለሌለ፣ እናም ከአባቷ ብዙ ገንዘብ በመቀበል በሕይወቷ ለመጀመሪያ ጊዜ ወጣ ብላ መዝናናት እንዳማራት ትነግረዋለች። ጃክም መንገዱን ሲመለከት መንገዱ ባዶ እንደሆነና ፖሊሶችም ድንበሩን እንደዘጉት ይመለከታል። ማድሊንም በመደናገጥ ጃክን የሆነ ነገር እንዲያደርግ ጠየቀችው። እናም እሱም ወደ ኋላ በመመለስ ሳለ ከአጥር ጋር ይጋጫል። እናም ፖሊሶቹ ስለያዙት መኪናውን በማቆም የማድሊንን ሕይወት ላለማበላሸት፣ ምክንያቱም ይዟት ከሄደ አብራው ከፖሊስ መደበቅ ስላለባት። በዛም ደቂቃ ጃክና ማድሊን በፖሊሶች እና በጋዜጠኞች ተከበዋል። ጃክም ሽጉጥ ይሰጣትና ከመኪናው እንድትወጣ ይነግራታል። እሷም በሀሳቡ በመስማማት ከመኪናው ትወጣለች። ጃክም የመጨረሻ ጊዜውን ሲጋራ በማጨስና ዘፈን በመስማት ያሳልፋል። ከዛም ከመኪና በመውጣት እጁን ወደ ኋላ በማድረግ ሽጉጥ ሚያወጣ አስመስሎ እጁን ሲጠቁምባቸው በዛችው ቅጽበት በሽጉጥ ተኩሰው ይገሉታል። ከዛን ጃክም ይሞታል። ነገር ግን ይህ ሁሉ የሚሆነው በሀሳብ ይሆንና በእውነተኛው ሲጋራ እንኳን የሚለኩስበት ላይተር የለውም። ከመኪናው እጁን ከፍ በማድረግ ሲወጣና ራሱ እንዲታሰር በማድረግ፣ ነገር ግን ማድሊን ጸጥ ብሎ ጃክ እንዲታሰር አልፈለገችም። በዛም ሽጉጡን በማውጣት በመተኮስ አንዱን ጋዜጠኛ እንደ እስረኛ በመውሰድ እናም እንደምትገለው በማስፈራራት እንዲያምኗት በአንድ shot ሄሊኮፕተር ታፈነዳለች። ጃክን እንዲፈቱትና ሁሉም ባሉበት እንዲቆሙ በማዘዝ የአንድ የጋዜጠኛ ሄሊኮፕተር ውስጥ ገብተው ተያይዘው ይሄዳሉ። ከትንሽ ቀናት በኋላ ጃክና ማድሊን በሜክሲኮ ሲቲ ውስጥ እየተዝናኑ ፊልሙ ያበቃል። ውድ ቤተሰቦች፣ ቪዲዮ እንደወደዳችሁት አንጠራጠርም። እስካሁን subscribe ያላደረጋችሁ ካላችሁ subscribe በማድረግ ቤተሰብ ይሁኑ። በሌላ በምርጥ ቪዲዮ እስከምንገናኝ ድረስ ይመቻችሁ።